የዛሬው ቪዲዮ ከርዕሱ እንዳያችሁት የሚከተሉትን የስልኮቻችን setting በመጠቀም ኢንተርኔት ስንጠቀም በዛ ያለ ገንዘብ እንዳይወስድብን ማድረግ እንዴት እንችላለን የሚለውን ነው። እንዲሁም ደግሞ በተጨማሪ የቱ application ነው እላፊ ያው data mobile data የሚቆጥርብን የሚለውን እንዴት አድርገን ማየት እንችላለን የሚለውን ነው። ቪዲዮውን እስከ መጨረሻው ተከታተሉት። እሺ፣ መጀመሪያ setting ላይ እገባለሁ። እዚህ ያው እኔ የምጠቀመው device ስልኬ ሳምሰንግ ስለሆነ በዚህ መልኩ setting ይመጣል እና የመጀመሪያውን እዚህ connection የሚለውን ይሄን እጫነዋለሁ። እሺ፣ data usage የሚል አለ እዚህ ጋር፣ data usage እገባለሁ። እዚህ ጋር 0.90 GB ተጠቅማል ይለኛል። እዚህ ጋር በ percent ያሳየኛል። እሺ፣ እንዴት አድርጌ ነው እና 0.90 GB የተጠቀመብኝ application እንዴት አድርጌ ነው ማየት የምችል የሚለውን ላሳያችሁ። ያው 0.90 GB ማለት 1 GB ያልሆነ ማለት ነው። 90 ሲል እዚህ ጋር የተጋነነ ይመስላል። እሺ፣ mobile data usage የሚል አለ፣ ወደ ታች አድርገው እዚህ ጋር ይሄን እጫነዋለሁ። እንደምታዩት በዚህ መልኩ ይከፍታል። ይህን 0.90 GB የተጠቀመብኝ application ምን ምን ነው የሚለውን እዚህ ጋር በ list ይደረድረዋል፣ ማየት እችላለሁ። ምን ምን application ይህን ታክል data የተጠቀመብኝ የሚለው ማለት ነው። እዚህ ጋር plus Messenger አለ እንደምታዩት፣ SnapTube፣ WhatsApp እያለ ያው ቁጥር አንድ የተጠቀመውን ላይ ጋር ነው የሚያመጣው። ከዛ በቅደም ተከተል ነው የሚያመጣቸው ወደ ታች ማለት ነው። ሙሉ 0.90 GB ምን ምን application የተጠቀመብኝ የሚለውን ሁሉንም ማየት እችላለሁ ማለት ነው። እና በዚህ መንገድ እንዴት አድርገን የቆጠረብን application ቶሎ ቶሎ የሚቆጥረው ማን ነው፣ እላፊ የሚቆጥረው የሚለውን ማየት እንችላለን። ቀላል መንገድ ነው። እሺ፣ ደግሞ እንዴት አድርገን ነው data saver on የምናደርገው የሚለው ነው። Data saver ያው እዛው ሳንወጣ data saver የሚል አለ እዚህ ጋር። ያው ማንኛውም ስልክ አዳዲስ ስልኮች ከሆኑ data saver off ሆኖ ነው የሚመጣ እና ይህን on ካላደረግነው data ባበራን ቁጥር በራሱ ጊዜ application ኑ update እያደረገ እየሰራ data ይቆጥርብናል ማለት ነው። እና ይህን data saver የሚለውን ይህን እጫነዋለሁ። ከዛ turn on የሚለውን እችን አንዴ እጫናታለሁ። ይህን ከተጫንኩ በኋላ ያው የትኛውም application ያለኔ ፈቃድ ዝም ብሎ አይሰራም። ይሄ on ከሆነ ማለት ነው። አንዳንድ application ኖች ደግሞ የሚሰሩ አሉ። እንዴት አድርገው እነሱ ማየት የምንችል የሚለውን እና ማጥፋት የምንችል የሚለውን ደግሞ እዚሁ ጋር ሳንወጣ allow to use የሚለውን ወደ ታች ማለት ነው ያለውን እጫነዋለሁ። ይሄን በዚህ መንገድ ማየት እችላለሁ። እና data saver ራሱ በርቶ እንዲሰሩ የምፈልጉት application ካለ ከፈለጋችሁ ይሄን on off የሚለውን እየተጫናችሁ ማብራት ትችላላችሁ። እዚሁ ጋር ሳልወጣ ደግሞ እንዴት አድርጌ ነው የሚሰሩትን አሁን ራሱ ማየት የሚችል የሚለውን ያው እንዲህ እንዲህ እያደረግን አልፎ አልፎ ማግኘት እንችላለን። ግን እችን ሶስት ነጠብጣቧን ጫናትና show allowed app first ይለኛል። የሚሰሩ application ኖችን ያው መጀመሪያ እያቸው ያለኝ ነው። እሺ፣ ጫነዋለሁ። ያው እንደምታዩት እዚህ ጋር መጣልኝ ከ1 እስከ 5 ያው ይደረድራቸዋል የሚሰሩ application ኖችን data save ራሱ ሆኖ ማለት ነው። በዚህ መንገድ ማየት እንችላለን። እሺ፣ የዛሬው ቪዲዮ ይህን ይመስላል። ቪዲዮን ከወደዳችሁት like አድርጉት። በቀጣይ የምለቃቸው አሪፍ አሪፍ ቪዲዮዎች እንዲደርሷችሁ ደግሞ subscribe ማድረግ አትርሱ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። አብራችሁ ስለነበራችሁ አመሰግናለሁ። ሰላም።